ሰላም ጤና ይስጥልኝ ውድ የሃማሚ ስቱዲዮ ቤተሰቦች፣ ይህን ፎቶ ላይ የምታዩትን በአይነቱ ልዩ የሆነ ጠረጴዛ ለመጀመሪያ ጊዜ ኢትዮጵያ ውስጥ እኛ ሰርተነዋል። እንግዲህ አሰራሩን ይዤላችሁ መጥቻለሁ። ሀማሚ ስቱዲዮን subscribe ያላደረጋችሁ subscribe፣ like፣ share እንዳይረሳ። እንግዲህ 15 ሊትር epoxy ፈጀ ጠረጴዛ ኢትዮጵያ ውስጥ ለመጀመሪያ ጊዜ አማሚ epoxy ሰርተናል ማለት ነው። አሰራሩን እንግዲህ ተከታተሉን ውድ የሀማሚ ስቱዲዮ ቤተሰቦች። ዳይ ወደ አሰራሩ። ስራውን እንግዲህ ጀምረነዋል ይላል። እዚህ ጋር polish እየቀባን እንገኛለን። Polish የምንቀባው ከታች epoxy ወደ ውስጥ እንዳይገባ ነው። ምክንያቱም አንፈልገው surface ላይ epoxy ው ወደ ውስጥ እንዳይገባ ከታች በምናስቀምጥበት ጊዜ ከ frame ኣችን ጋር እንዲጣበቅ ነው። ምክንያቱም የጣውላ በጣም epoxy ይበላብናል። ስለዚህ እንዲጣበቅ ግዴታ ወደ ውስጥ እንዳይገባ ዙሪያው ላይ እንደዚህ polish እንቀባለን። አዎ ጨርሰናል። አሁን ደግሞ frame ኣችን ላይ ፔስታል ነው የምናደርገው፣ or ደግሞ ላስቲክ ነው የምናደርገው። ላስቲክ የምናደርግበት ዋናው ምክንያት epoxy ው MDF ካለ ስለማይለቅ ላስቲክ ከላይ እናደርግበታለን። በ size የተቆረጠ ላስቲክ frame ኣችን ማለት ስንት በስንት ነው? Epoxy ዛሬ ጠረጴዛ የምንሰራው 150 ሴንቲሜትር ቁመት እንዲሁም ጎን ስፋት ደግሞ 47 ሴንቲሜትር ነው። Epoxy ጠረጴዛ ዛሬ የምንሰራው በዛ የተዘጋጀ frame አለ። Frame ኡን የምንጠቀመው epoxy እስኪደርቅ ነው፣ የሚፈርስ ነው ከዛ በኋላ። ስለዚህ epoxy ደግሞ ከ frame ኣችን ከ MDF ጋር እንዳይጣበቅ ላስቲክ ነው የምናደርግበት ከላይ ማለት ነው። ላስቲክ እናደርግበታለን። እንግዲህ እንደምታዩት ላስቲኩን መወጠር አለብን። በተቻለ መጠን አራት ማዕዘን ቅርጽ እንዲይዝልን፣ አራት ማዕዘን ሆኖ epoxy ያችን እንዲወጣ ላስቲኩን ልጥፍ ማድረግ አለብን። ካልተቻለ በ polish ም ቢሆን መለጠፍ አለባችሁ። እዚህ ጋር በደንብ አድርገን እየለጠፍን እንገኛለን። እንግዲህ እንደምታዩት 150 በ47 ሴንቲሜትር የጎን ስፋት ነው ጠረጴዛችን የምንሰራው። ስለዚህ frame ኡን 1 ሴንቲሜትር መጨመር አለብን። ምክንያቱም እንጨቱን የተዘጋጀውን እንጨት or ደግሞ የተዘጋጀውን ጣውላ አምጥቶ ለመክተት 1 ሴንቲሜትር ክፍተት መፍጠር ስላለበት ጠረጴዛችን 150 ከሆነ 151 ቁመት፣ ስፋቱ ደግሞ ጠረጴዛችን 47 ከሆነ 48 ሴንቲሜትር ስፋት አድርገን እናዘጋጃለን። እንግዲህ ውሃ ልክ ግዴታ ነው። እዚህ ጋር እንደምታዩት ውሃ ልክ እየለካን እንገኛለን። ውሃ ልክ ካልተሰራ epoxy በአንድ በኩል እንግዲህ epoxy ተንቀሳቃሽ ስለሆነ፣ ፈሳሽ ስለሆነ በአንድ በኩል ይሰበሰብብናል። ስለዚህ ውሃ ልክ ሁሌም epoxy ሲሰራ ግዴታ መጠበቅ አለብን። እንግዲህ እንደምታዩት ነው። ቀጥታ አምጥተን የተዘጋጀው frame ውስጥ ሁሉ ነገር ጨርሰን አምጥተን አስገብተነዋል ማለት ነው። ከዚህ በኋላ ነው ዋናው ስራ የሚጀምረው። Frame ኣችንን ፕላስቲክ ሸፍነናል፣ አይጣበቅም። ከዛ በኋላ የሚፈርስ ነው ብያችኋለሁ። Epoxy ብቻውን ነው ጠረጴዛው ነው የሚወጣልን ከዚህኛው እንጨት ጋር፣ ከዚህ ከሚያምረው እንጨት ጋር። ስለዚህ አምጥተን ከተነዋል። ከዛ በኋላ እንግዲህ የባህር ድንጋይ ነው እንግዲህ እዚህ ጋር እያደረግን ያለ ነው። የባህር ድንጋይ፣ እብነበረድ የተሰባበሩ ጌጦችን እንግዲህ space ም ይይዝልናል፣ ውበትም ይጨመርልናል። እንግዲህ ይህን ጠረጴዛ የምንሰራው ትንሽ ሰማያዊና ብዙ clear ነው የምንጠቀመው። Clear epoxy ነው የምንጠቀምበት መስታወት አድርገን ስለምንሰራው እንዲታዩ እንግዲህ እዚህ ጋር እንደምታዩት የባህር ድንጋዮችን እንግዲህ አምጥተን ከተናል። እንግዲህ ተመልካቾች፣ ኢትዮጵያ ውስጥ በጣም እርግጠኛ ነኝ የተወሰነ የተወሰነ ሰው ካልሰራው በስተቀር የመጀመሪያው ይመስለኛል ይሄን የሚያክል ጠረጴዛ የሰራ ነው። እንግዲህ ደፍረን እየሰራን እንገኛለን። አብዛኛውን ጊዜ ቲክቶክ ላይ or ደግሞ ሌላ ማህበራዊ ሚዲያ ላይ ተመልክታችኋል። ውጮች ናቸው የሚሰሩት። ኢትዮጵያ ውስጥ ልንሰራው ነው እላችኋለሁ ቤተሰቦች። እንግዲህ ሀማሚ ስቱዲዮን subscribe፣ share፣ like ማድረግ እንዳይረሱ። ምክንያቱም ብዙ ተከፍለው የሚማሩት ሙያ ይሄው ቤቱ ቁጭ ብለው እያስተማርኳችሁ እገኛለሁኝ። እዚህ ጋር እንግዲህ epoxy ያችንን እየበጠበጥን ልንበጠበጥ hardener ና resin ኣችንን እያደባለቅን እንገኛለን። ይሄኛውን እዚህ ጋር ነው ዋናው ነገር በደንብ እንድሰሙኝ የምፈልገው እዚህ ጋር ነው። ውድ ተመልካቾቼ፣ ውድ ኢትዮጵያውያን እንድሰሙኝ የምፈልገው ዋና እዚህ ጋር ነው። ይሄ የሚበጠበጠው epoxy ለዚህ ጠረጴዛ እንግዲህ ቁመቱና ሜትሩ ነግሬያችኋለሁ። ቁመቱ ስንት አልኳችሁ? ቁመቱ 150 ሴንቲሜትር ነው። 150 1 ሜትር ከ50 ሴንቲሜትር ነው። ጎኑ ደግሞ 47 ሴንቲሜትር ነው። ስለዚህ ለዚህ የምንጠቀመው epoxy እንግዲህ ስንት እንደሆነ calculation ኑን አሁን በደንብ ነግራችኋለሁ። ኢትዮጵያውያን እዚህ ጋር ነው በደንብ መስማት ያለባችሁ። Calculation ኑ እንግዲህ ዛሬ የምንሰራው epoxy table thickness ኡ 5 ሴንቲሜትር ነው። ቅድም እንዳልኳችሁ ቁመቱ ደግሞ 101 ሜትር ከ50 ሴንቲሜትር ነው። ጎኑ ደግሞ 47 ነው። ስለዚህ አሁን ለዚህ የምንጠቀመው እኛ 12 ሊትር epoxy ነው። 12 ሊትር epoxy ማለት ዘጠኙ resin ሲሆን Hardener ደግሞ ሶስት ይሆናል። ምክንያቱም ምንድነው? ለምሳሌ ሶስት hardener ከተጠቀምን፣ ሶስት resin ከተጠቀምን ሁሌም አንድ hardener ነው። ስለዚህ ያንን ስናባዛው በሶስት ማባዛና 12 ከተጠቀምን ሶስቱ የሚሆነው hardener ነው። ስለዚህ ዘጠኙ resin ነው የሚሆነው ማለት ነው። Calculation እዚህ ጋር መሳት የለበትም። እዚህ ጋር እንደምታዩት ጨርሰናል። እዚህ ጋር የቆምኩበት ምናልባት ከታች ወደ ታች ወደ ታች ወደማያስፈልገው surface እንዳይገባ ነው። ቅድም polish የቀባውበት ጋር ነው። እዚህ ጋር እንግዲህ የበጠበጥነው በስነ ስርዓት የበጠበጥነውን epoxy እያፈሰስን ነው። እንግዲህ epoxy hardener ና resin በትክክል ካልተበጠበጠ epoxy አይደርቅም እና ተጠንቅቃችሁ calculation ኑ ሰርታችሁ እንድትበጥብጣችሁ ውሃ እስኪሆን ድረስ በጥብጣችሁ መድፋት አለባችሁ። እዚህ ጋር እንኳን ጨርሰናል። እኛ ጨርሰን እንግዲህ ይህን የሚያምር ጠረጴዛ ለመስራት የመጀመሪያውን ዙር epoxy እየደፋን እንገኛለን። የመጀመሪያውን ዙር epoxy እንግዲህ እንዳልኳችሁ ነው። ኢትዮጵያ ውስጥ ለመጀመሪያ ጊዜ ትልቅ ጠረጴዛ እየሰራን ነው ደፍረን። እንግዲህ አይታችኋል፣ ብዙ ቪዲዮዎች ላይ እንዳያችሁት የውጭ ሀገር ዜጋ ሰዎች ናቸው፣ ውጭ የሚኖሩ ሰዎች ናቸው ይህንን በድፍረት የሚሰሩት። ምክንያቱም ኢትዮጵያ ውስጥ የ epoxy ውድ ነው፣ አልተለመደም እንደዚህ። እኛ ግን ሀማሚ epoxy እንግዲህ ይህን ደፍረን እየሰራን እንገኛለን። By the way ታዘን ነው ውድ ቤተሰቦቻችን ይህን እየሰራን ያለ ነው። ታዘን ነው፣ ያዘን ሰውዬም እያየን ነው እየሰራንለት ያለው። ምክንያቱም የ epoxy ዋጋ ውድ ነውና ይሄ የሚፈጀው epoxy እንግዲህ በጣም ብዙ ነውና መጥቶ እንዲያይ ጋብዘነው እያየን ነበረ። እንግዲህ እንደምታዩት የመጀመሪያውን ዙር epoxy እያፈሰሰን እንገኛለን። ዋና epoxy hardener ና resin ን calculate ተደርጎ ካልፈሰሰ አይደርቅም። እዚህ ጋር ልነግራችሁ የምፈልገው ሁልጊዜም calculation ኣችሁ ላይ አደራ ማለት ትፈልጋለሁ። ምክንያቱም epoxy ውድ ነው። ተሳሳት ማለት ከሰረ ማለት ነው፣ አይደርቅም ማለት ነው። ውሃ ሆኖ ይቀራል ማለት ነውና ድጋሚ reuse ማድረግ የማይቻል ነገር ነው። ስለዚህ ረጋ ብለን calculate ቅድም እንዳልኳችሁ አድርገን መስራት አለብን። እንግዲህ እዚህ ጋር እንደምታዩት በባህር ድንጋይ አስውበ ነው እንግዲህ ይህን ጣውላ በሚያምር መልኩ epoxy ጠረጴዛ ልንሰራ እንግዲህ ይኸው እንትን ብለናል። እኔ ራሱ መጨረሻው ላይ ጓግቻለሁ። ውድ ቤተሰቦቻችን ሀማሚ ስቱዲዮን subscribe ካላደረጋችሁ subscribe፣ share እንዲሁም like በማድረግ እንድታበረታቱን እንጠይቃለን። Comment ላይ calculation ኑን አደራ አደራ ብላችሁኛል። Calculation ኑን እንግዲህ እንደነገርኳችሁ ነው። ለአራት አንደኛውን hardener መጠቀም ነው፣ ሶስቱን ደግሞ resin መጠቀም ነው። ውድ ወዳጆች እንግዲህ እንደምታዩት ይሄ የራሳችን ተፈጥሮ አበባ እንግዲህ አንዳንድ ቦታ ጣል ጣል አድርገን የራሳችንን creative ጨምረን ይህንን የሚያምር ጠረጴዛ እየሰራን እንገኛለን። እንግዲህ እንደምታዩት ኢትዮጵያ ውስጥ ለመጀመሪያ ጊዜ ትልቅ ጠረጴዛ 15 ሊትር epoxy የፈጀ ትልቅ ጠረጴዛ ሰርተናል ማለት ነው። መጨረሻው እንግዲህ ይሄን ይመስላል። እንግዲህ እንደምታዩት በጣም የሚያምር smooth ለአይን የሚማርክ አድርገን ሰርተናል ማለት ነው። እንግዲህ አስተያየታችሁን comment ኣችሁን እንፈልጋለን። እስቲ ያምራል አያምርም የሚለውን አስተያየት እናንተ ስጡን። እንግዲህ መጨረሻው ይሄን ይመስላል። በጣም ነው እኛ የወደድነው። እናንተስ ምን ትላላችሁ? ሀማሚ ስቱዲዮን subscribe አድርጉ። አመሰግናለሁ።